ሰላም፣ እንዴት ናችሁ? የገናናው Tutorial ቤተሰቦች፣ እንደምን ሰነበታችሁ? እንደምን ቆያችሁ? ምናልባት ቪዲዮ ከሰራሁ ለአንድ ወር ያህል ጠፍቻለሁ። ዛሬ ተመልሼ መጥቻለሁ። በመሀል እረፍት መውሰድ ያስፈልግ ስለነበረ ነው የጠፋሁት። ዛሬ እስኪ አንዳንድ ስለ አዲሱ የ tax proclamation ወይም ደግሞ ስለ ገቢ ግብር አዋጅ እናወራለን። በተለይ ደግሞ ሐምሌ 10 2017 ዓ.ም. በተወካዮች ምክር ቤት የጸደቀው የአዲሱ የገቢ ግብር አዋጅ ምን ይመስላል? ምን ምን ነገሮችን ያካቷል? ከዚህ በፊት ከነበረው የገቢ ግብር አዋጅ ጋር ሲነጻጸር ምን ማስተካከያዎችን ይዞ መጥቷል የሚለውን ነገር እናያለን። ወደ ቪዲዮ ከመሄዳችን በፊት ግን የገናናው Tutorial ቤተሰብ ያልሆናችሁ ካላችሁ subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ። እንዲሁም ደግሞ ለ accounting and finance በሀገር አቀፍ ደረጃ 2018 ዓ.ም. ላይ ጥር ላይ exit exam ለምትፈተኑ ተማሪዎቻችን ገናናው Tutorials የኦንላይን ስልጠና መስጠት ጀምሯል። ምዝገባም እያካሄደ ይገኛል። ምዝገባውን በ0922713447 እየደወላችሁ መመዝገብ ትችላላችሁ። አሊያም ደግሞ በገናናው Tutorials የቴሌግራም ቻናል ላይ ያለውን ፎርም በመሙላት መመዝገብ ትችላላችሁ። ስለ ስልጠናው ዝርዝር ማብራሪያ ከፈለጋችሁ ቴሌግራም join በማድረግ እዛ ጋር መመልከት ትችላላችሁ። አሊያም በስልክ ቁጥር መደወል ትችላላችሁ። ይህን ካልኳችሁ ዛሬ እስኪ ወደምንመለከተው ቪዲዮ እንሂድ። አዲሱ የ tax proclamation 2017 ዓ.ም. ላይ የጸደቀው ሐምሌ ላይ ማለት ነው፣ ምን ምን ነገሮችን ይዞ መጥቷል የሚለውን ነገር እስኪ እንይ። እንግዲህ employment income tax Schedule A እያልን ብዙ ጊዜ እናውቀዋለን። Current rate ወይም ደግሞ proclamation number ኡ የ2017 እዚሽ ጋር፣ sorry፣ 2017 ማለት ነው፣ 979 የነበረውን ነው እንግዲህ ወደ 2017 የተቀየረው። So ይሄ summary table ምንድን ነው የሚያሳየን? ከዚህ በፊት የነበረው የ current threshold አለ። አሁን ላይ ደግሞ ምን ያህል propose የተደረገው draft ኡና የጸደቀውን ነው የምናየው። እንግዲህ ከዚህ በፊት የነበረው የ employment income ከ0 እስከ 600 ብር ከመቀጠር የሚገኝ ገቢ ምንም አይነት ግብር አይከፈልበትም ነበረ። አሁን ግን ይህንን ወደ 2000 ብር ከፍ አድርገውታል። እንዲሁም ደግሞ የባለፈው ከዚህ በፊት የነበረው ከፍተኛው 10,900 ነበር። አሁን ይህንን ወደ 14,000 ብር ከፍ አድርገውታል። ወደ 14,000 ብር ከፍ አድርገውታል። በጣም የሚገርመው እዚህ አዋጅ ላይ ግን የተመለከትነው አንዳንድ ነገሮች አሉ። አንደኛ ከዚህ በፊት እኛ የምናውቀው የ employment income rate ኡ ከ0 እስከ 35 ነበረ። አሁን አዲሱ ህግ ግን 10% ን ያልፍና 15% ላይ ነው የሚመጣው። ይሄ አንዱ በዚህ አዋጅ ላይ ከተመለከትነው ነገር ነው። ሌላው የ rental income፣ rental income እንደምታውቁት አመታዊ ነው። በአመት ነው የሚከፈለው። ከክራይ የሚገኝ ገቢ ለመንግስት የሚከፈለው ግብር ማለት ነው፣ በአመት ነው። ስለዚህ ይችኛው 7200 እንዴት ትመጣለች? ምንም ጥያቄ የለውም። 600 ሲባዛ በ12 አድርገን እንደምናመጣው ሁሉ እዚህ ጋር በተመሳሳይ በአዲሱ 2000 ነው ከፍተኛው። 2000 በ12 ወር ስታበዙት በአመት ስንት ይሆናል ማለት ነው? 24,000 ብር አካባቢ ይመጣል ማለት ነው። ስለዚህ ይሄ አዲሱ የ employment income tax ወይም ደግሞ Schedule A ከዚህ በኋላ አዲሱ የግብር አዋጅ ብለን የምንይዘው አለው። ነገር ግን ይሄ revised የተደረገው Schedule A በተለይ ደግሞ ዝቅተኛ ገቢ ለሚያገኙ ግለሰቦች ትንሽ የተሻለ እፎይታ ሊሰጥ ይችላል እንጂ ግን ምንም አይነት በተለይ ደግሞ ከዚህ በፊት ትንሽ ከፍ ያለ ገንዘብ ለሚያገኙ ሰዎች ምንም አይነት adjustment፣ ምንም አይነት የተሻለ ነገር ይዞ የመጣ አይመስለኝም። Anyways ግን አዲሱ የግብር አዋጅ እንግዲህ 2000 ብርና ከዛ በታች ለሚያገኙ ግለሰቦች ምንም አይነት ግብር እንዳይከፍሉ አድርጓል። ሁለተኛውና መሰረት የሚባለው ደግሞ የ moderate increase rate ን ይዞ መጥቷል። ከዚህ በፊት እኛ የምናውቀው simple rising የምንለውን ከ0 ወደ 15% ነው ከፍ ብሎ የመጣው። መኖር የነበረበት 0፣ 10፣ 15፣ 20፣ 30 እያለ ነው መሄድ የነበረበት። ይሄም አንዱ በጣም መሰረታዊ ችግር ነው። ሌላው እንግዲህ ይህ አዋጅ መንግስት ሲያጸድቀው inflation adjustment ሰራበታለሁ ብሎ ነበር። ያ ማለት ምን ማለት ነው? ከፍተኛ የሆነ የዋጋ ንረት አሁን ላይ ስላለ ይህንን የዋጋ ንረት በትንሹም ቢሆን እነዚህ ተቀጣሪ ግለሰቦች ይቋቋሙታል በሚል ሂሳብ ይመስለኛል አዋጁ የወጣው። ነገር ግን ምንም አይነት ተመጣጣኝ አይደለም። ይሄም አንዱ ምንም አዋጁን በነገራችን ላይ እንደ ግለሰብ personal እኔ ምንም የማይጠቅም አዋጅ ብዬዋለሁ። ምንም የማይጠቅም፣ በተለይ ደግሞ ከ2000 ብር በታች ለሚያገኙ ግለሰቦች ካልሆነ በስተቀር ከዛ በላይ የሚያገኙ ግለሰቦች ያን ያህልም ግባ እዚህ ግባ የሚባል ጥቅም የለውም። እንግዲህ እዚህ ቪዲዮ ላይ እንደምትመለከቱት አዲስ የተሻሻለው ከመቀጠር የሚገኝ ገቢ የታክስ ምጣኔውን ስታዩት እንግዲህ ከ0፣ 15፣ 20፣ 25፣ 30፣ 35 ነው የሚሄደው። እንዲሁም ደግሞ እነዚህ የምታያቸው ተቀናሾች አሉ፣ 300 ብር፣ 500፣ 850፣ 1350 እና 2050 ብር። እዚህ ጋር ደግሞ የ tax bracket ኦች አሉ። ወደ ስድስት የሚደርሱ tax bracket አለን። ከዚህ በፊት የነበረው ሰባት tax bracket ነው።
አሁን ስድስት tax bracket ብቻ ይኖረናል። ምክንያቱም 10% already ስለሌለ። So እንግዲህ ከ0 እስከ 2000 ብር ደሞዝ የሚበላ ግለሰብ ምንም አይነት ግብር አይከፍልም። ከ2000 እስከ 4000 ብር ባለው interval የሚበላ ግለሰብ ደግሞ 15% ለመንግስት ግብር ይከፍላል። ተቀናሽ 300 ብር ያገኛል። ከ4000 ብር እስከ 7000 ብር ደሞዝ የሚበላ ግለሰብ 20% ለመንግስት ግብር ይከፍላል። 500 ብር ተቀናሽ ያገኛል። ከ7000 ብር እስከ 10,000 ብር ደሞዝ የሚበላ 25% ግብር ይከፍላል። እንዲሁም ደግሞ 850 ብር ተቀናሽ ይደረግለታል። ከ10,000 እስከ 14,000 ብር ገቢ የሚያገኝ ግለሰብ 30% ግብር ይከፍላል። 1350 ምን ያገኛል? ተቀናሽ ያገኛል። 14,000 ብርና ከዛ በላይ የሚበላ ግለሰብ ደግሞ 35% ግብር ይከፍላል ለመንግስት ማለት ነው። 2050 ብር ደግሞ ተቀናሽ ያገኛል። ይህንን ደግሞ የኪራይ ገቢን የታክስ ምጣኔን ስናይ ይህንን በስንት ማባዛት ነው ብያለው? ከንግድ ገቢ የሚገኝ፣ ከኪራይ ገቢ የሚገኝ በአመት ስለሚከፈል ይህንን በቀጥታ በ12 ማባዛት ነው። ስለዚህ ከ0 እስከ 2000 የነበረው ከ0 በ12 ስታባዙት 2000 ሲባዛ በ12 ስንት ይሆናል ማለት ነው? 24,000 ይመጣል እያለ ይሄዳል። 24,000 እስከ 48,000 ይህም በተመሳሳይ 300ን በ12 ስታባዙ 3600 ይመጣል። ታክሱ ያው እንዳለ tax rate ኡ ይቀመጣል ማለት ነው። እንግዲህ ይህንን መሰረታዊ የሚባል ነው። ሐምሌ 10 2017 ዓ.ም ላይ መንግስት ያጸደቀው ይሄን አዋጅ ነው። 2016 በፈረንጆች፣ በእኛ ደግሞ በ2008 ዓመተ ምህረት ላይ የወጣ የ tax proclamation ነበረ። እሱን ነው እንግዲህ አሻሽለው እዚህ ያመጣሁት። ዋናውና መሰረታዊ ጉዳይ ግን ዛሬ ይዤላችሁ የመጣሁት እነዚህ 0፣ 300፣ 500፣ 850፣ 1350 እና 2050 የምንላቸው deductions ወይም ደግሞ adjustment የምንላቸው እንዴት ነው የሚሰሩት የሚለውን ነገር እናያለን። እነዚህ የተዘረዘሩት ከእያንዳንዱ የተዘረዘሩት ምን አላቸው፣ እንዴት እንደሚሰሩ ማየት አለብን። እነዚህ እንዴት እንደሚሰሩ ከገባን በሌላው ነገር በጣም ቀላል ነው። እንግዲህ Schedule A ን tax bracket ን ስናይ ቅድም እንዳልኳችሁ ስድስት tax bracket አለን። Employment income per month በየወሩ የሚገኝ ገቢ አለ። ከእያንዳንዱ tax bracket ላይ የሚኖረን additional layer income ምን ያህል amount ነው የሚለውን እንየው። ለምሳሌ የመጀመሪያው tax bracket ላይ ከፍተኛ የሚባለው additional layer income ኡ ስንት ነው? 2000 ብር ነው። Second tax bracket ላይም ከፍተኛ additional layer ኡ ከዚህኛው የሚበልጠው በስንት ነው? በ2000 ነው። ሶስተኛው tax bracket ላይ በ3000 ይበልጣል። አራተኛው tax bracket ላይም በተመሳሳይ በ3000 ይበልጣል። አምስተኛው tax bracket ላይ 10,000 እና 4000 የ4000 ብር ልዩነት አለው ወይም ደግሞ የ4000 ብር additional layer income አለ ነው። ከዚህ በኋላ ያለው normal over 14,000 ስለሚል tax rate ኡን እንደምታዩት እንግዲህ የመጀመሪያው ምንም ግብር ስለማይከፍል ዜሮ ነው። ሁለተኛው ላይ ግን ስንት ነው የሚለው? 15። ከዚህ በፊት የነበረው 10 ነበር የሚለው። ይሄ አንዱ የተስተካከለው ነው። 20፣ 25፣ 30 ይሆንና ስድስት tax bracket ይኖረናል። Adjustment ኡን ስታዩት የመጀመሪያው ላይ ዜሮ ይላል፣ ሁለተኛው ጋር 300፣ ሶስተኛው ጋር 500፣ then 850፣ 1350 እና ስንት ይሆናል? 2050 ብር ይመጣል። ይሄ እንዴት ነው calculate የሚደረገው? How to calculate adjustments or deductions under this Schedule A፣ እዚህ schedule ጋር የምናገኘውን እንዴት አድርገን ነው የምንሰራው የሚለውን ነገር ማየት እንችላለን። እስኪ ወደ መጀመሪያው እንሂድ። እንግዲህ የመጀመሪያው tax bracket ላይ ከ0 እስከ 2000 ብር ደሞዝ የሚበሉ ግለሰቦች፣ ገቢ የሚያገኙ ግለሰቦች ምንም ግብር አይከፍሉም ስለሚል ህጉ ወይም አዋጁ adjustment ኣቸው ወይም ደግሞ ተቀናሽ የምንለው ዜሮ ነው። ምንም አይነት ተቀናሽ አይኖርም። ሁለተኛው tax bracket ላይ ግን ስንመጣ በመጀመሪያው tax bracket ላይ ወይም ደግሞ የዚህ የ2000 ብር ስለማይከፈልበት ይችን ምን እናደርጋለን? እንቀንሳለን። ስለዚህ from the second tax bracket we must deduct the tax from the first tax bracket። ከመጀመሪያው tax bracket ላይ ስንት እንቀንሳለን? ይችን የ2000ን 15% እንቀንሳለን። ስንት ይመጣል? 300 ብር ይመጣል። 2000 ሲባዛ በ15% 300 ብር ይመጣል። ከሶስተኛው tax bracket ላይ check ስናደርግ 2000 ሁለት ነገሮችን እንቀንሳለን። Tax bracket ኡ እዚህ ጋር የመጀመሪያው 2000ን በስንት 15% የነበረውን አሁን በ20% እንቀንሰዋለን። ሶስተኛው tax bracket ላይ በተመሳሳይ ደግሞ 2000 በ15% ነው እዚህ ጋር recalculate የሚደረገው። የ0.05 difference ስላለን ይችን እንወስዳለን። ስለዚህ ከሶስተኛው tax bracket ላይ deduction ወይም adjustment ምን ያህል ለሚሰራ የሚለውን ስናይ 2000ን ሲባዛ በ20% ከመጀመሪያው tax bracket ላይ ሙሉን እንቀንሳለን ስለማይከፈልበት ግብር በ2000 ላይ። ስለዚህ 2000 ሲባዛ በ20% እናደርጋለን። ምክንያቱም ዜሮ ነው፣ ግብር ምንም አይከፍሉም ይላል። ነገር ግን እኛ አብረን እዚህ ጋር አካተን 20% እያሰለን ስለሆነ መቀነስ አለበት እዚህ ጋር። ስለዚህ 2000 ሲባዛ በ0.2 ሲደመር እናደርግና ከሁለተኛው tax bracket ላይ በተመሳሳይ 2000 በስንት ነበረ? በ15% ነበር calculate የምናደርገው። አሁን ደግሞ እዚህ ጋር በ20% ይሰላ እያልን ስለሆነ የ difference እንዳላቸው የ0.05 difference ወይም ደግሞ የ5% difference አለ እዚህ ጋር። ስለዚህ 2000 ሲባዛ በ0.05፣ 0.05 እንዴት መጣ? 20% ሲቀነስ ስንት? 15%። ስለዚህ ይችን ስናባዛ 100 ብር ይመጣል። 400 ሲደመር 100 መጨረሻ ላይ ስንት እናገኛለን? 500 ብር ይመጣል ማለት ነው። ስለዚህ 300ን አገኘን፣ 500ን። አራተኛው tax bracket ላይ ስንሄድ ደግሞ ሶስት ነገሮችን እንቀንሳለን። ከአራተኛው tax bracket ላይ የመጀመሪያውን tax bracket፣ ሁለተኛውን tax bracket እና ሶስተኛውን tax bracket እንቀንሳለን። So ከመጀመሪያው tax bracket 2000 ብር ስለማይከፈልበት በሙሉ በ25% እንቀንሳለን። ከሁለተኛው tax bracket 15% ነው መታሰብ ያለበት። አሁን 25 ላይ ስለደረስን ልዩነታቸው ስንት ነው? 25 ሲቀንስ 15 10% አለን። 2000 ሲባዛ በ10፣ ሶስተኛውን የ3000 ብር difference ስላለው እዚህ ጋር ሲባዛ በስንት እናደርጋለን? በ0.05። ያ ማለት 25% ሲቀነስ 20 አድርገን ምን ይመጣል መጨረሻ ላይ ስንደምራቸው? ይሄኛው 2000 ሲባዛ በ0.25 500 ብር ይመጣል። 2000 በ10 200 ብር ይመጣል። 3000 በ0.05 150 ብር ይመጣል። አጠቃላይ ስንደምረው 850 ብር ይመጣል ማለት ነው። የአምስተኛውን tax bracket ስናይ 1350፣ I mean 850፣ I mean 1350 እንዴት እንደመጣ ነው cross check የምናደርገው ወይም ደግሞ የምንሰራው። እንግዲህ ከአምስተኛው tax bracket adjustment ወይም ደግሞ deduction ለመስራት አራት ነገሮችን መቀነስ አለብን። የመጀመሪያውን፣ ሁለተኛውን፣ ሶስተኛውና አራተኛው እነዚህን tax bracket ኦች አይተን መቀነስ አለብን። ስለዚህ ከመጀመሪያው 30% 2000ን መቀነስ አለብን። ሁለት ላይ 15% መቀነስ አለበት። ሶስተኛው ጋር 3000 ብር ስለሚል ይችኛዋ በስንት መሰራት አለበት? በ20 ነው። እዚህ ጋር በ30 ልንሰራ ስለሆነ 10% difference ስላለው 3000 ሲባዛ በ0.1 እንዲሁም ደግሞ 3000 ሲባዛ የነዚህ difference ስንት ነው? 0.05 አለ። ስለዚህ የነዚህ difference መጨረሻ ላይ ስንት ይመጣል? 1350 ይመጣል ማለት ነው። ስድስተኛው tax bracket እና የመጨረሻው tax bracket ላይ አምስት tax bracket ኦችን እንቀንሳለን። 35% ከመጀመሪያው ስለማይከፈልበት ደሞዝ ማለት ነው። ግብር፣ I mean ግብር ስለማንከፍል ከመጀመሪያው tax bracket ላይ ሙሉ በሙሉ 35% እንቀንሳለን። ከሁለተኛው 20% እንቀንሳለን። ከሶስተኛው 15%፣ ከአራተኛው 10%፣ ከአምስተኛው ደግሞ 5% እንቀንስና አባዝተን የምናገኘው መጨረሻ ላይ ስንት ይሆናል? 2050 ብር ይመጣል። ስለዚህ እነዚህ ጋር እዚህ ጋር የተቀመጡት adjustment የምንላቸው ወይም ደግሞ deductions የምንላቸው የሚመጡት በዚህ መንገድ ተሰርተው ነው ባጭሩ። ስለዚህ Schedule A የምንለው ወይም ደግሞ ከምንድን ነው ከመቀጠር የሚገኝ ገቢ በዚህ መንገድ ነው calculate የሚደረገው ማለት ነው። ስለዚህ እኒህ adjustment ኦች በዚህ መንገድ ተሰርተው የመጡ ናቸው ማለት ነው። ሌላውና መሰረታዊ ጉዳይ የምንለው Schedule B ነው። Schedule B ወይም ደግሞ rental income tax የምንለው እንዴት ነው የሚመጣው? እዚህ ጋር የሰራናቸው የእነዚህ የምናያቸው ምንድን ናቸው? የ employment income tax ናቸው። እነዚህ employment income tax ን በ12 ቀጥታ ስናባዛቸው አመታዊ የሆነ rental income tax ይሰጡናል። ስለዚህ tax bracket ኣችን በተመሳሳይ ስድስት ይሆናል። Percent ኡም ተመሳሳይ ነው። Adjustment ኡ ይለያያል፣ ቁጥሩ ይለያያል። ለምሳሌ እዚህ ጋር የመጀመሪያው tax bracket yearly ስለሆነ በአመት ነው ግብር rental income tax የሚከፈለው በአመት ነው። ስለዚህ በአመት አንድ ግለሰብ ከ0 እስከ 24 ሺህ ብር የሚያገኝ ከሆነ ምንም ግብር አይከፍልም ነው የሚለን ህጉ። አሁን የወጣው አዋጅ ከ24 ሺህ እስከ 48 ሺህ ብር ከግብር፣ I mean ከኪራይ የሚገኝ ገቢ ካለ 15% ግብር መክፈል አለበት። 3600 ተቀናሽ ያገኛል። ከ48 ሺህ እስከ 84 ሺህ ብር የሚያገኝ ሰው 36 ሺህ ብር እዚህ ጋር additional layer አለን ማለት ነው። 20% ግብር መክፈል አለበት። 6000 ተቀናሽ ያገኛል እያለ እስከ ከ168 ሺህ ብር በላይ በአመት ከኪራይ ገቢ የሚገኝ ከሆነ በ35% ይታሰብና 24,600 ምን ይደረጋል ማለት ነው? ይቀነሳል። So እነዚህንና መሰል ጉዳዮችን በ example በሌላ ቪዲዮ ይዤላችሁ እመጣለሁ። የገናናው Tutorial ቤተሰብ ያልሆናችሁ ካላችሁ ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። Thank you, bye bye።